ይሰበር፣ ቀንበር ይሰበር። ስቃይ ውስጥ ነው ያለው። ቀንበሪ ተሰበረ። ቁርአን ሁሉ ጨርሷል፣
ቁርአን
ተቀርቶበታል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአሐዱ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ሀባይብ እንዴት ናችሁ? እኔ እጅግ በጣም ሸጋ ነኝ አልሐምዱሊላህ። ዛሬም እንደተለመደው ወቅታዊ ቁም ነገር አዘል አስቂኝና አስተማሪ ቪዲዮዎችን ይዘንላችሁ ከች ብለናል። ለዚህ ቻናል አዲስ ናችሁ ካላችሁ ቻናሉን subscribe በማድረግ የደወል ምልክቱን በመጫን ጀማውን ይቀላቀሉ። ለቻናሉ ነባር የሆናችሁ ቪዲዮን በ like እንጀምረዋለን። I know ሰሞኑን ጠፍቻለሁ። በውስጥ መስመር ሆነ በ comment ላይ ጠፋላችሁ ሁላችሁንም አመሰግናችኋለሁ። የጠፋሁት በሰላም ነው። ኢንሻአላህ ከዚህ በኋላ ቪዲዮዎችን በወቅቱና በሰዓቱ መልቀቅ እንጀምራለን። ቀጥታ ለዛሬ ወደ ያስኩላችሁ ቪዲዮ እንገባለን። ይህንን ቪዲዮ ሁላችሁም comment ላይ አሚን እያላችሁ ተከታተሉት።
ربنا فاغفر لنا ذنوبنا، ربنا فاغفر لنا ذنوبنا، ربنا فاغفر لنا ذنوبنا وكفر عنا سيئاتنا وتوفنا مع الأبرار. ربنا وآتنا ما وعدتنا على رسلك ولا تخزنا، ولا تخزنا، ولا تخزنا يوم القيامة. ربنا وآتنا ما وعدتنا على رسلك ولا تخزنا، ولا تخزنا يوم القيامة إنك لا تخلف الميعاد.
አላሁመ አሚን።
እንደው አላህ ወንጀልን የሚሸት በነበር፣ ወንጀል ስንሰራ ከሰውነታችን በሽታ የሚወጣ በነበር ከወንጀሌ ክርፋት የተነሳ አጠገቤ ሰው አይቀመጥም ነበር ይላሉ። ዓቢድ፣ ዓሊም፣ ሙሐዲስ፣ በቃ ሰው ሲገባው እዚህ ነው የሚደርሰው።
አብዛኛው ጊዜ እንደዚህ አይነት ነገሮች የሚከሰቱት ለዲኑ ትልቅ ቦታ ያላቸው፣ ሃይማኖቱን የሚያገለግሉ፣ አላህ ሱብሓነሁ ወተዓላም ትልቅ ቦታ ያላቸው ሰዎች ናቸው። እኛስ ከእነሱ አንጻር የት ነው ያለነው? ወንጀላችን እኛ በድብቅ ሰውም አላህም አያየንም ብለን አስበን የሰራነው ወንጀል በግልጽ አላህ ሱብሓነሁ ወተዓላ በግልጽና በይፋ ቢያወጣብን አንገታችንን ቀና አድርገን መራመድ እንችላለን ይሆን? ሁላችንም ራሳችንን እንጠይቅ።
ስድስት ነገሮችን አረጋግጦልኝ ጀነትን አረጋግጥላችኋለሁ። በጣም ቀላል የሆኑ ጀነት መግቢያ መንገዶች፣ ነገር ግን ብዙዎቻችን የተዘናጋንባቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ስድስት ነገሮችን አረጋግጡልኝ ጀነትን አረጋግጥላችኋለሁ። ስትናገሩ እውነትን ተናገሩ፣ ውሸት አትቀላቅሉ። ቃል የገባችሁ እንደሆን ፈጽሙ። አማና የተሰጣችሁ እንደሆን አማናውን በአግባቡ አድርሱ። ብልቶቻችሁን ጠብቁ፣ ተንከባከቡት ማለት አይደለም። ዝሙት እንዳትሰሩ፣ አይናችሁን ስበሩ፣ ተጣቀሱ ማለት አይደለም። አጅነቢ ከማየት ተቆጠቡ። የመጨረሻው ምን ነበር? ወኩፉ አይዲየኩም፣ እጆቻችሁን ተዉ፣ በእጆቻችሁ ሰውን አትንኩ። እነዚህን አድርጉ፣ ጀነት ትገባላችሁ። ሰላም አለይኩም።
ኢንሻአላህ ሁሉንም እንተገብራቸዋለን። አላህ ሱብሓነሁ ወተዓላ ምንጊዜም ለእኛ ቀላል የሆነ ነገር በመስጠት ትልቅም ምንዳ ነገ አኼራ ላይ ያዘጋጅልናል። እነዚህን ነገሮች በመተግበር ነገ እንግዲህ የተዘጋጀልንን መውረስ እንችላለን። አብዛኛው ጊዜ ደግሞ እነዚህ ነገሮች የአንድ ሙስሊም መገለጫ ሊሆኑም የሚገቡና እኛ ሙስሊሞች በብዙ ጊዜ የምንታወቅባቸው ነገሮች ናቸው። አማና፣ ቃልን መሙላት፣ አለመዋሸት ምናምን እኛ ሙስሊሞች የምንታወቅባቸው ነገር ናቸው። ስለዚህ እኛ ይህን ነገር ጠብቀን ካላስቀጥልን ማንም ጠብቆ አያስቀጥልም እና እነዚህ ነገሮች ስንተገብር ከራሳችንም አልፎ የሃይማኖታችንን ጥሩ ጎን ነው የምናሳየውና ሁላችንም በእነዚህ ስድስት ነገሮች ላይ እንበረታታ ኢንሻአላህ።
አሰላሙ አለይኩም። ታውቃላችሁ በዚች በአሁኗ ደቂቃና ቅጽበት ሆስፒታሎች በሙሉ በብዙ በሽተኞች ሞልተዋል። እናንተ ግን ከነዛ በሽተኞች አይደላችሁ። በዚች በአሁኗ ቅጽበት፣ በዚች አሁን በያዝናት ደቂቃና ሰኮንድ ውስጥ እስር ቤቶች ከትንሽ ፍርድ እስከ ሞት ፍርድ እስከ ዕድሜ ይፍታህ ፍርድ የተፈረደባቸው እስረኞች ብዙ አሉ። እናንተ ግን ከነዛ መካከልም አይደላችሁ። በዚች ቅጽበት ከመሬት በታች የሞቱ በጣም ብዙ ወገኖቻችን አሉ። እኛ ግን still now እያማረርን ነው። በዚች ደቂቃ ውስጥ በጣም ብዙ የሚያማርሩ ሰዎች አሉ። አልሐምዱሊላህ ለኢን ሸከርቱም ለአዚደነኩም ብለን አላህ ሱብሓነሁ ወተዓላ ካመሰገናችሁ እጨምርላችኋለሁ ተብሎ ሁሌም ደግሞ የበላይህን አትመልከት።
ሁሌም የበላይን አትመልከት። ራስን ከሌሎች ሰዎች ጋር compare አታርግ። ፉክክር ውስጥ አታስገባ። የበታቾችን ተመልከት፣ የተቸገሩትን ተመልከት። አንተ በቆንጆ መኪና የተንቀሳቀስክ ከሆነ ወይ ደግሞ በእግርህ እየሄድክ ከሆነ አስፋልት ዳር ሆነው እርቧቸው ሆዳቸውን በድንጋይና በእንጨት አስረው በራብ የሚንገላቱትን ተመልከት። ፓስቲም ከሆነ የምበለው አንተ ፓስቲ አጥተው ግን የሚንከራተቱትን ተመልከት። አመስግን። ያለምንም ወጭ ፈገግ እንድትል ላደረገ ጌታ አመስግን። እስኪ ሁላችሁም አልሐምዱሊላህ በሉ። አልሐምዱሊላህ፣ አልሐምዱሊላህ በሉ። አልሐምዱሊላህ። ኧረ አይጎልብንም፣ አይከፈልበትም። አልሐምዱሊላህ በሉት አደጋግማችሁ። ሰላም አለይኩም።
ወዓለይኩም ሰላም። እኔ ምንም ከማለቴ በፊት እቺ ቪዲዮ ልጋብዛችሁ። አልሐምዱሊላህ እያላችሁ እስከዛ።
የበታችን ካላየ ኑሮ አይጥምህም። መኪና የለኝም ብለህ እንዳታለቅስ፣ ጫማ የሌለው አለና ጫማ ደግሞ የለኝም ብለህ እንዳታለቅስ። For example እግር የሌለው አለና እግር የለኝም ብለህ ደግሞ እንዳታለቅስ። ሁለቱም የሌለው አለና ሁለቱም የለኝም ብለህ እንዳታለቅስ። አፈር የሆነ አለና። ስለዚህ ወንድሜ የጦር ጉዳተኛ ስለሆንኩ ለአንተ ብዬ ስለተጎዳው፣ ለአንቺ ብዬ እህቴ ስለተጎዳው like፣ follow፣ share አድርግኝና ካሽኝ የእግሬ ካሳ ይሆናል። የአንቺ ጣት መሰንዘር የእግሬ ካሳ ይሆነኛል። Famous አርግኝ አቦ፣ famous አርገኝ አቦ። ዳግም ዘመቻ ቢመጣም ለአንቺ ቢዘምታለሁ፣ ለአንተ ቢዘምታለሁ። ተመልሼ ህይወቴን እሰጣለሁ። Follow ስጠኝ፣ follow ስጠኝ፣ እባክህ follow ስጠኝ። አመሰግናለሁ።
ማሻአላህ ወኔው ደስ ይላል። ነገር ግን በዚሁ አፉ ይህንን ነገር የሚያደርገው ለዲኑ ቢሆን ደግሞ አስቡት። ለአንተ ለአንቺ ማለቱን ትቶ ለሃይማኖቴ፣ ለዲኔ፣ ለኢስላም ቢል ደግሞ ዋናው ቁም ነገሩ ምንድን ነው? አላህ ስብሐነሁ ወተዓላ በሰጠንና ባለን ነገር ላይ አላህን ስብሐነሁ ወተዓላ እናመስግን ለማለት ያክል ነው። እስኪ አልሐምዱሊላህ ረቢል ዓለሚን እንበል አንዴ comment ላይ። እሺ፣ በመቀጠል ይህንን ቪዲዮ ተመልከቱት። ሰውየው እየሰገደ ነው ያለው። የዘፈን classical ስለሆነ ድምፁን ያጠፋሁት፣ በደንብ ተከታተሉት። ሱብሓነላህ፣ አያችሁ አይደለ? وما أخطأك لم يكن ليصيبك وما أصابك لم يكن ليخطئك። የሳተህ ነገር ሊያገኘህ አይደለም፣ ያገኘህም ነገር ሊስትህ አይደለም። የአላህ ስብሐነሁ ወተዓላ ውሳኔ ብቻ ነው አንተ ላይ የሚደርሰው። አላህ ስብሐነሁ ወተዓላ ካልወሰነብን በቀር ትንሽዬ እሾህ እንኳን አትነካን። ሱብሓነላህ።
አንድ የካንሰር ታማሚ የሆነ ሰው በሕይወትህ ላይ በጣም የሚጸጽትህ ነገር ምንድን ነው ተብሎ ተጠየቀ። እሱም ሰዎች ምን ይሉኛል፣ ምን ያወሩብኛል ብዬ ያልኖርኩት ሕይወት ነው በጣም የሚጸጽተኝ ነገር ብሎ መለሰ። ሰዎች ጥሩም ስራ መጥፎም ስራ፣ ትክክልም ሁን ስህተትም ሁን፣ ሰጪም ሁን ለጋሽም ሁን አንተ ላይ ከማውራት አይቦዝኑም። وكما يقول الشاعر: والله لو صاحب الإنسان جبريلا لم يسلم المرء من قال ومن قيلا، قد قيل في الله أقوال مدبجة تتلى إذا رتل القرآن ترتيلا። ወላሂ አንድ ሰው የጅብሪል ወዳጅ ቢሆን፣ የጅብሪል ጓደኛ ቢሆን ሰዎች አሉባልታ እሱ ላይ ከማውራት ወደ ኋላ አይሉም። እንኳን እሱ ላይ አላህ ላይ የማይገቡ በጣም በጣም ብዙ ርካሽ የሆኑ ነገሮች ተወርተዋል ይላል ገጣሚውና በየትኛውም መንገድ ውስጥ ብንሄድ፣ የትኛውንም መልካም ስራ ብንሰራ፣ የትኛውንም ህይወት ብንኖር ሰዎች አሉባልታ ያወራሉ። ስለዚህ አይግረምህ። ወሰላም።
አዎ እንግዲህ እኛ ለማድረግ ያሰብነው ነገር ህዝቡን የማይጠቅም፣ ሃይማኖታችን ጋር የማያጋጨን ከሆነ፣ ከምንም በላይ ደግሞ ሃይማኖታችን ከእስልምናችን ጋር የማያጋጨን ነገር ከሆነ ምንም ነገር ሊጨንቀን አይገባም። ሰው ስለኛ ቢያወራም 5 ደቂቃ በዛ ከተባለ 5 ደቂቃ ስለኛ ቢያወራ ነው። ከዛ በኋላ ይረሰናል። እኛ ግን ያን ማድረግ ያለብንን ነገር ትተን ብዙ ነገር ልናጣ እንችላለንና ለሰው አይጭነቀን ኢንሻአላህ። ብቻ ከአላህ ጋር የማያጋጨን ስራ ይሁን።
እንግዲህ ማንኛውም ሰው ድህነትን አይወድም። ለዛ ይህንን ቪዲዮ በጥሞና ተመልከት።
መቼም ከድህነት እንዳንወጣ የሚያደርጉን አራት ሸሪዓዊ ምክንያቶች። እነዚህን ነገራቶች አዘውተር የምንተገብር ከሆነ መቼም ቢሆን ከድህነት እንዳንወጣ ሰበብ ሊሆኑን ይችላሉ። የመጀመሪያው ከፈጅር ሰላት በኋላ ዘውትር ልማዳችን አድርገን የምንተኛ ከሆነ፣ በዚህ ሰዓት አዘውትረን ከፈጅር በኋላ የምንተኛ ከሆነ ከድህነት እንዳንወጣ ሰበብ ሊሆነን ይችላል። በሁለተኛ ደረጃ ደግሞ አላህ ስብሐነሁ ወተዓላ በሰጠን ጸጋ ላይ በትንሹም ቢሆን ምስጋና ማናቀርብ ከሆነ፣ በሶስተኛ ደረጃ ደግሞ አላህ ከሰጠን ጸጋ ላይ ስስታሞች ምንሆን ከሆነና ሰደቃ ማናወጣ ከሆነ፣ አራተኛውና የመጨረሻው ደግሞ በየዓመቱ ጊዜውን ጠብቀን ለዘካ ባልተቤቶች ዘካችንን ማናወጣና ማንሰጥ ከሆነ፣ እነዚህ ነገራቶች ከድህነት እንዳንወጣ ሰበብ ሊሆኑ የሚችሉ ሸሪዓዊ ምክንያቶች ናቸው። ይህ ቪዲዮ በጣም አስፈላጊ ነው ብላችሁ ካሰባችሁ በደንብ share፣ copy link አድርጉት። ሰላም አለይኩም።
ወአለይኩም ሰላም። ከዚህ በላይ አስፈላጊ ቪዲዮ የለም። ይሁ እዚህ ጋር አሁን እኛ ባለን ነገር ላይ የምንሰጥ ከሆነ፣ ባለን ነገር ላይ የምናመሰግን ከሆነ አላህ ሱብሓነሁ ወተዓላ እየጨመረልን ነው የሚመጣው። ያው ከሀዲሱም እንደሰማችሁት ከድህነት እንዳንወጣ የሚያደርጉ ነገሮች ናቸው። ስለዚህ እኛ ባለን ነገር ላይ እነዚህ ነገሮች የምናደርግ ከሆነ አላህ ሱብሓነሁ ወተዓላ በእነዚህ ስራዎቻችን አማካኝነት ብቻ ሀብታችንን እየጨመረው ይመጣል። ስለዚህ እኛ በስራችን በለፋንበት በልፋታችን ልክ ብቻ ሳይሆን በአላህ ሱብሓነሁ ወተዓላ መሻትና ፍላጎትም ልክ ነውና እስኪ እንሞክራቸው። እስኪ በመቀጠል ትንሽ የሚያናድ ቪዲዮ ነው ያለው። የሚያናድ ልበለው፣ አዎ የሚያናድ ነው እና ግራም የሚገባ ነው። እስኪ አብረን እንከታተለው።
ኩት ቀንበር ይሰበር፣ ቀንበር ይሰበር። እኔ ሊተነብይብኝ ነው። አሁን ቃል አይቻለሁ። እስቲ ከዚህ በኋላ በል፣ የኔ ነገር ወደፊት እንጂ ወደኋላ አይሄድም።
ከዚህ በኋላ የኔ ነገር ወደፊት እንጂ ወደኋላ አይሄድም።
በል። ስሞት ማን ነው?
ጀማል ሸሞን።
ጀማል አንተ ነህ? አቶ ጀማል፣ አቶ ጀማል።
አቤት። አቤት።
አለ የሚባል ገበሬ ነበርኩ።
አለ የሚባል ገበሬ ነበር።
እውነት ውሸት?
እውነት።
እ?
እውነት።
እሺ።
ከዛ በኋላ እጄ ወደ ኋላ ከቤት መተኛት ሁሌም ደግሞ ያው በዛ መሀል ደግሞ ይሄም ልጄም ታመመ።
እሺ።
አሁን በስቃይ ውስጥ ነበር።
በስቃይ ውስጥ ነው ያለው። ቀንበሬ ተሰበረ። እሺ።
አሁን እዚህ ከመጣ እዛ ጸልተሃልኛል።
እሺ። እሺ።
ከገባው በኋላ ይኸው ልጄንም ያልወሰድኩበት የለም።
እሺ። የት የት ወስደዋል?
የአዲስ አበባ ወስጄዋለሁ።
እሺ።
ወራቤ ወስጄዋለሁ።
እሺ።
አምና ደግሞ ማዞራ አግብቼዋለሁ።
እሺ።
የቡታጅራ ሆስፒታል አግብቼዋለሁ።
እሺ።
ቡታጅራ ደግሞ በጫፍ ላይ ደግሞ ቁርአን አስቀርቼዋለሁ።
ቁርአን ሁሉ ጨርሰዋል።
ቁርአን ተቀርቶበታል።
ተቆርቶበታል። እሺ።
አሁን ከመጣ የ10 ዓመት ልቤ ያመኝ ነበር።
እርሶ ልብ ታማሚ ነበር።
ታማሚ ነበር።
አሁን እዚህ ከተነካ በኋላ የለም።
የለም።
እጆቻችሁ ከፍ አድርጉ። እግዚአብሔር አምላክ የተዘጋውን እንዲሁ ይከፍታል። ኧረ አንድ ሰው አሜን። ለ10 ዓመት እንዲህ ይዝ ነበር። እሺ።
አሁን በውሶልኛል። እዚህ ያው
እስቲ አንድ ላይ አንድ ላይ ምንም ነገር የለም። እዚህ ጋር ከዚህ ለስንት ዓመት ነበር?
ለ10 ዓመት።
አሁን ይሄ ሙሉ በሙሉ ለቋል።
ይሄ ለቋል።
እግዚአብሔር እንደዚህ ይላል፣ ጀማል የሚባል ከዛሬ 39 ዓመት በአንተ ስም የተደገመ ጨሌ የተቆጠረ አናጂና የሚል እዚህ ግንባር ላይ ተጽፎ ባለሮቤ ነው የተደገመው። እግዚአብሔር ዛሬ አፍርሻለሁ።
አሁን ቅድም ጓደኛዬ የተናገረ ነገር አለ። በጎረቤትም ቢበደሉ መቻል አለ ያለው።
አዎ።
አሚናም ካቻ አሚናም
ያው ከፍ አድርግ እንጂ። ባለቤት ይዘህ መጣ?
3 ዓመትም
ይኸውልህ ጋሼ ስማኝ፣ ቆይ ባለቤት ሚስት አምጥታል አላመጣህም።
አላመጣም።
እጅ ከፋል። ከዚህ በኋላ በላት፣ ባለቤቴ ማህፀንሽ ይከፈታል፣ ይከፈታል፣ ይኸውልህ ልጅ ጋር አንዷ ሴት ጋር ልጅ ጋር ጥያቄ አለ ትፈልጋል።
ከዚህ በኋላ ባለቤቴ ማህፀንሽ ይከፈታል፣ ይከፈታል።
አንተ ያ የተዘጋውን በር እግዚአብሔር ከለው ሰበረው። ሰባት ልጅ ያላት ነው እ? ሰባት ልጅ ልጅ እግር ናት።
12 ዓመት ነው ያቆመችው።
በ12 ዓመት ሰባት ልጅ ላይ አሁን ስንት ልጅ አለ?
አሁን ሰባት ነው።
ሰባት 14 እንድትወልድ ከፍ አድርግ እንጂ።
ከዚህ ቀን ጀምሮ መርገም ተሰበረ። አንቺ ምን ያደረግሽ ነበር? እሺ ልጆትን ጠይቃት እስኪ። ዓይንሽ ነው ፊት ምን መውለድ አንቺም ካገባሽ ስንት ወር? 3 ዓመት። አንቺ ምን ሊሆንልሽ? Process ኡ እንዲያልቅልሽ በቃ የልጆቻችን ጉዳይ በሙሉ ልጭረስ። ከፍ አድርጉ። ከእሷ ላይ ቀንበር ተሰብሯል፣ ይከፈታል። አንቺ የማዘርን በር ከፍቼዋል። አንተ የ10 ዓመት ልብ እንዳይመለስ ከልክየዋል። አንተ ጆሮ አንደበትን የዘጋው ሰብሬዋል። አንተ በጫት የተደገመውን አፍርሼዋል። ልጆች ወደፊት እንዳይወጡ የተዘጋው ከፍቼዋል። ጤና ማጣት ከዚህ ቤተሰብ ነቅዬዋለሁ። ከዚህ በኋላ በሉ አዳማይ ጮሆ አሜን ይበል። ነገረ ተከፈተ በሉ።
ያ አላህ፣ እኔ የሆነ ማለት ቃል አጣሁ ወላሂ፣ በጣም ያናዳልም። እኔ እንጃ ብቻ እዚህ በውስን ሰዎች ድራማም ሊሆን ይችላል፣ ምንም ሊሆን ይችላል። በውስን ሰዎች አይደለም፣ በእነዚህ ትንሽ ቁጥር ባላቸው ሰዎች አላህ ሱብሓነሁ ወተዓላ የዓለም ህዝብ ሁላ እስልምና ላይ ሃይማኖቱ ላይ ቢነሳበት ሃይማኖቱ እንደማያጠፋ አላህ ሱብሓነሁ ወተዓላ ቃል ገብቶልናል። እነዚህ ሃይማኖታቸውን ቀየሩ ሰደቡም አላህ ሱብሓነሁ ወተዓላ እችን ታክል ክብር አይቀነስበትም። ግን እንደኛ አሁን እንደዚህ እንደ ገለልተኛ እንደ አንድ ሙስሊም አማኝ ሆነን ስናየው ደግሞ ወላሂ በጣም ያናዳል። በተለይ ደግሞ እነዚህ ሃይማኖቱ መገለጫ የሆኑ ነገሮች በግልጽ የሚታይባቸው ማለት ጺማቸውን፣ ኮፍያ ምናምን እያያችሁ ነው አይደለ? እንደዚህ ህዝብ ፊት ወጥተው ደግሞ መክፈራቸው ሌላ ኃጢአት ትልቅ ወንጀል ሆኖ ሳለ እንደገና ደግሞ ሰዎችን ሙስሊሙንም ሆነ በእነሱ ምክንያት አሁን ለምሳሌ አንድ ሙስሊም ሃይማኖትን ቢቀይር አስቡት። በዛም ላይ ደግሞ እዛ ውስጥ ያሉ ሃይማኖተኞችንም ደግሞ ባሉበት ሃይማኖት ላይ እንዲጠናከሩና እንዲበረታቱ ነው የሚያደርገው። አላህ ከእንደዚህ አይነት ነገር ይጠብቀን። እንግዲህ
የሆነ ወንጀል ታውቃላችሁ ያ ጀማዓ፣ ውዱእ ማድረግ፣ ወደ መስጂድ መሄድ፣ ሰላትን መስገድ፣ ሐጅ መሄድ፣ ጾም፣ ዘካት፣ በአጠቃላይ የማያራግፈው የማይታበስ ወንጀል አለ። እነዚህ አሁን የተናገርኩት ነገር በአጠቃላይ ነቢዩ ዓለይሂ ሰላቱ ወሰላም ወንጀሎቻችንን እንደሚያራግፉ ተናግረዋል። ነገር ግን አንድን ወንጀል ምንም ነገር ሊነካው አይችልም። ሰውየው ኢኽላስም አለው፣ ይገርማቸዋል። ኢኽላስም አለው፣ ሙታበዓም አለው። ነገር ግን ንክች የማይል ወንጀሉ ምንም ነገር ሳይነካ ቁጭ ብሎ የሚጠብቀው ወንጀል አለ። لا حول ولا قوة إلا بالله። الله أكبر፣ الله أكبر። ነገር ግን ሁላችንም ደግሞ ያለንበት እንደ ቀላልም የምንመለከተው ጉዳይ ነው። እንደ ቀላል እንደው ምላሶቻችን ላይ በጣም ቀላል፣ ሱብሓነላህ፣ ወላሂ አጀበኝ። ይህንን ቪዲዮ ብታገኘው share ብታደርግ ምን አለበት? እጅህ የበረካ እጅ አላህ ያደርግልህ። Copy link ብታደርግ ምን አለበት? Copy link የምታደርግበትን እጅ የበረካ አላህ ያደርግልህ። النبي عليه الصلاة والسلام የዚህን ወንጀል ቅጣት ምንነቱን ሲናገሩ ገና ከቀብር ይጀምራል አሉ። ወንጀሉ ቅጣቱ ገና ከቀብር ይጀምራል። ጀምሮ እስኬች ነው የሚሄደው፣ እስከ መጨረሻው ነው የሚሄደው ቅጣቱ ማለት ነው። አብሮ ከቀብር ጀምሮ እስከ መጨረሻው ይሄዳል። ምን አይነት ወንጀል ነው ያ ጀማዓ? النبي عليه الصلاة والسلام مررت ليلة أسري بي አሉ። በደንብ ስሙን በአላህ። مررت ليلة أسري بي፣ ወደ ሰማይ ጉዞ ባደረግኩኝ ጊዜ مررت بأقوام ወደሆኑ ሰዎች መጣሁ። لهم أظافر من نحاس፣ ጥፍሮቻቸው ከብረት እንደ ብረት የሚቆርጥ ረዣዥም የሆነ ጥፍር አላቸው። يخمشون وجوههم፣ ፊቶቻቸውን ይፈትጋሉ። ፊቶቻቸውን ፈትገው ከሰውነቶቻቸው ስጋውን አንስተው ወደ አጥንት ይመልሳሉ። يا جبريل من هؤلاء፣ እነዚህ ፊቶቻቸውን የሚፈትጉ ሰዎች ማን ናቸው ብዬ ጅብሪልን ጠየቅኩ። ጅብሪል هؤلاء يا رسول الله፣ እነዚህ ሰዎች የአላህ መልእክተኛ ወይ እነዚህ ሰዎች هم المغتابون ሐሜተኞች ናቸው። يوم القيامة ዱንያ ላይ የሰውን ስጋ እየበሉ ኖሩ። እዛ ደግሞ ስጋዎቻቸውን ይበላሉ፣ ስጋዎቻቸውን ይፈትጋሉ፣ ይቆርጣሉ አሉ ጅብሪል ዓለይሂ ሰላም። አዎ እሱ ነው ወንጀሉ። በቀላሉ እሷ እቺ እኮ እንደዚህ ናት፣ እሷ እኮ እንደዚህ ናት የምንላት ነገር፣ የምትላት ነገር፣ የምትይው ነገር በአጠቃላይ ለዚህ ድርጊት ያበቃል። አላህ ይጠብቃል። ሁለተኛ النبي عليه الصلاة والسلام مر على قبرين፣ በሁለት ቀብር ላይ መጡ። إنهما ليعذبان፣ እነዚህ ሁለቱ ቀብሮች እየተጨነቁ ነው ያሉት፣ እየተቀጡ ነው ያሉት። ነገር ግን እየተቀጡበት ያለው ምክንያት ለከባድ ጉዳይ አልነበረም። በጣም ጥቂት ቀላል ጉዳይ ነበረ። ከሁለቱ ቀብር አንደኛው فكان يمشي بالنميمة፣ ሰውን በማቋረጥ፣ ተፋቅሮ የሚኖሩ ባልና ሚስት ለሱ ሐዘን የሆነ፣ ተፋቅሮ ተዋደው ስራዎቻቸውን በትክክል የሚሰሩ ሁለት ሰዎች ወይንም ሶስት ሰዎች ለሱ ጥርስ መንከስ፣ ከንፈርን መምጠጥ የሆነ لا حول አለ እኮ፣ ወላሂ ሞልቷል እኮ። እንደዚህ አይነት ሰዎች እኮ ጨቅ ናቸው እኮ፣ ሱብሃነላህ። ሁለተኛው እየተቀጣበት ያለበት ምክንያት ደግሞ ሁለተኛው فكان لا يستنزه من البول፣ ከሽንቱ የማይጸዳዳ ሰው። ሐቢቢ ከሰው ጉዳይ እንውጣ እስቲ፣ በራሳችን ጉዳይ busy እንሁን። የራሳችን ጉዳይ ራሱ እኮ በጣም ብዙ ነገር አለ። በራስህ ጉዳይ busy ሁን። ወደ ራስህ አይብ ተመለስ። የሰዎችን አይብ ከመፈለግ ቆጥብ። በቃ እውቀት አለው ማሻአላህ፣ ሀብት አለው ማሻአላህ፣ ጥሩ ቤት አለው ማሻአላህ፣ ጥሩ ሚስት አለው ማሻአላህ፣ ተደሰትለት። በቃ ምን አጨናነቀ? ብታማው ብታስደው የሚገኝ ነገር ቢኖር ኖሮ ሁሉም ሰው በተሐሰደ ባማ ነበር። ነገር ግን ምንም የሚመጣ ከጉዳት እንጂ ወላሂ ምንም የሚመጣ ነገር የለም። አላሁ ይጠብቀን። ወሰላሙ አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ወላሂ አሁን እኔ ስለ ሀሜት ምንም አላችሁም ከዚህ በላይ ማለት መናገር አልችልም። በቂ በሆነ መንገድ ተናግሯል። ነገር ግን እኛ ሰዎች አሁን እሱ የጠቀሳቸው ቅጣቶች እንዳያገኙን ነገ አላህ ሱብሓነሁ ወተዓላ ዘንድ ማርታን ከፈለግን ተውበት በማድረግ ብቻ የሚጠፋ ጉዳይ አይደለም ሀሜት። እኛ እንደ ቀላል ያየነው ጉዳይ አላህ ሱብሓነሁ ወተዓላ ማረኝ ይቅር በለኝ ብለን ስላልን ብቻ ሊጠፋ አይችልም። ያማነውን ሰው ይቅርታ መጠየቅ አለብን። ይህም ማድረግ ካልቻልን ደግሞ ስለዛ ሰው መጥፎ ባወራንበት በጥሩ ነገር መልሰን መተካት አለብን። ማለት ጥሩ ነገር አውርተን ማለት። አያችሁ፣ እስልምናችን ፍትሃዊ የሆነ ለሰው ልጆች ለእያንዳንዱ የሰው ልጅ ክብር የሚጨነቅ ሃይማኖት ነው። ማንንም እንደፈለግ በፈለግበት ሰዓት እያነሳ መቡጨቅ፣ ስለሱ መጥፎ ማውራት አይቻልም። ስለዚህ ነገ ከነዚህ ቅጣቶች መዳን ከፈለግን ከቻልን ያማነው ሰው ካለ እያስታወስን አንድ በአንድ እያስታወስን ወላሂ በስልክም ሊሆን ይችላል ባገኘነው አጋጣሚ አፉታን እንጠይቅ። ከዱንያው እፍረት፣ ከዱንያ ከምናፍረው እፍረት ነገ አኺራ ላይ የምንቀጣው ቅጣት የበለጠ አስፈሪ ነውና አሁን ነው ልንጸጸት ልንመለስና አፉታን ልንጠይቅ የሚገባው ማለት ነው። እናም ሐባይብ ለዛሬ ያስኩላችሁ ቪዲዮዎች እነዚህ ይመስሉ ነበር። በቀጣይ ቁም ነገር አዘል አስቂኝ አስተማሪ ቪዲዮዎችን ይዤላችሁ ኢንሻአላህ እመለሳለሁ። በዛሬ ቪዲዮ ላይ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።